ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። ጠቅላይ ሚኒስትር አብይ አህመድ ማንኛውም ሰው ወንጀል ሰርቶ በነጻነት መኖር እንደማይችል ተናገሩ። ጠቅላይ ሚኒስትሩ ዛሬ ከምክር ቤት አባላት ጋር ውይይት አድርገዋል። ከምክር ቤት አባላቱ ለተነሱ ጥያቄዎችም ማብራሪያ ሰጥተዋል። ከውጭ ሀገር የተመለሱ የፖለቲካ ፓርቲዎች በሰላማዊ መንገድ በመታገል ለዲሞክራሲ ስርዓት ግንባታ የበኩላቸውን ድርሻ መወጣት እንደሚገባቸው በዚህ ወቅት ተናግረዋል። ተጨማሪ አለን።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ የወንጀል ድርጊት ሰርቶ ያልታሰረ አንዳችም አካል የለም በማለት ተናገሩ። ዛሬ ከምክር ቤት አባላት ጋር ባደረጉት የወቅታዊ ጉዳይ ስብሰባ ላይ ማብራሪያ የሰጡት ጠቅላይ ሚኒስትሩ በኢትዮጵያ ውስጥ ያለው የእስር ለውጥ መንግስት ያዘጋጀው እስር ቤት መግባትና ራስን በራስ ማሰር እንደሆነ ተናግረዋል። ስም ጠርተው ባይናገሩም የቀድሞ የደህንነት ኃላፊ እንደነ ጌታቸው አሰፋን ለማለት ፈልገው እንደሆነ የፖለቲካ ተንታኞች ይናገራሉ። ክልሎች በውስጣቸው ያሉትን ወንጀለኞች አሳልፈው እየሰጡ እንዳሉ ሁሉ ገና በፍለጋ ላይ ነን ያሉ ክልሎች መኖራቸውንም ለምክር ቤት አባላቱ ተናግረዋል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ መንግስት የዲሞክራሲ ስርዓትን ለመገንባት ትልቅ ድርሻ አለው ነው ያሉት። የተጣለብንን ኃላፊነት በአግባቡ እየተወጣን ይገኛል ብለው በውጭ ይኖሩ የነበሩ የፖለቲካ ፓርቲዎች በሀገር ውስጥ ያለውን ዲሞክራሲ ለማጎልበት በሰላም መታገል ይኖርባቸዋል ብለዋል። አክለውም በአሁኑ ጊዜ ማንኛውም ተቃዋሚ ፓርቲ ከሀገር ውጭ እንደሌለ ተናግረው ጠቅላይ ሚኒስትሩ በምክር ቤት አባላቱ ለተጠየቁት ሌሎች ጥያቄዎችም መልስ ሰጥተዋል።
በምስራቅ ሐረርጌ ዞን የባቢሌ ወረዳ ነዋሪዎች መንግስት ትኩረት አልሰጠንም በማለት በጂጂጋ ሐረር መንገድ ላይ ተቃውሞ እያሰሙ መሆናቸውን ነዋሪዎች ገለጹ። ነዋሪዎቹ እንደገለጹት በሀገሪቱ እየታየ ያለውን ለውጥና ሰላም የሚቃወሙ ኃይሎች በቅርቡ በነዋሪዎቹ ላይ ጥቃት ፈጽመዋል።
Akka nageenyi kun nagaaf tasgabbiin hin jiraanne humni bifa adda addaatiin gurmaa'ee hidhatee sochii adda addaa nagaaf tasgabbiin akka hin jiraanne godhan akka uummanni kun immoo qeetti hin galle qaamonni godhantu jira jechuudha.
ነዋሪዎች ከቤት ንብረታቸው ተፈናቅለዋል፣ ሰብላቸውንም መሰብሰብ አልቻሉም። የቀድሞ የሶማሌ ክልል ፕሬዝዳንት ርዝራዦች ጥቃቱን ሲፈጽሙ በየደረጃው ያሉ የአስተዳደር ኃላፊዎችና የጸጥታ አካላት የወሰዱት እርምጃ የለም።
Kanarraa ka'ee akka naannoo Oromiyaatti rakkoo kana hiikuudhaaf amma danda'amaa ta'e gama hundaanuyyuu hojii guddaan hojjetama.
የባቢሌ አካባቢ ነዋሪዎች የኦሮሚያ ክልላዊ መንግስት ባለስልጣናት ወደዚያ ተጉዘው እንዲያነጋግሯቸውም ጠይቀዋል። የምስራቅ ሐረርጌ ዞን አስተዳዳሪ አቶ ሁሴን ፈይሶ በነዋሪዎቹ ላይ ለውጡን በሚቃወሙ ኃይሎች ጥቃት እንደተፈጸመ ገልጸው ችግሩን ለመፍታት እየሰሩ መሆናቸውንም ተናግረዋል። አስተዳዳሪው በማዕከል ኮንትሮባንዲስቶችና ኪራይ ሰብሳቢዎች ድንበር አካባቢዎችን የመጨረሻ ምሽግ ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛሉ ብለዋል። የውጭ ዜጋ የመኖሪያና የስራ ፍቃድ 200 ሺህ የጅቡቲ ፍራንክ እንዲከፈል የወጣ አዲስ የጅቡቲ ሕግ ለኢትዮጵያውያን በልዩ ሁኔታ እንዲታይ ፕሬዝዳንት ኦማር ጌሌ ቃል መግባታቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለጋዜጠኞች በሰጡት መግለጫ ለ32ኛው የአፍሪካ ህብረት መደበኛ ጉባኤ ዝግጅት መጠናቀቁንም ተናግረዋል። ነሞምስ አድማሱ ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለሚዲያ በሰጡት መግለጫ 15ኛው የኢትዮጵያና የጅቡቲ ሚኒስትሮች የጋራ ጉባኤ ሁለቱን ሀገራት የሚጠቅሙ አጀንዳዎች ላይ በመስማማት መጠናቀቁን ተናግረዋል። በቅርቡ በጅቡቲ መንግስት የተወሰነው የመኖሪያና የስራ ፍቃድ ክፍያ ለኢትዮጵያውያን ስለሚከብድ ፕሬዚዳንት ኦመር ጌሌ በልዩ ሁኔታ ኢትዮጵያውያንን ለማስተናገድ ቃል ገብተዋል ነው ያሉት።
የስራ ፈቃድ፣ ይሄ work permit የሚባለው በክፍያ እንዲወጣ ነው። ይህ የስራ ፍቃድ ለማውጣትና ለማሳደስ እስከ 200 ሺህ የጅቡቲ ፍራንክ ይጠበቃል። ይህ በተለይ እዛ ሀገር ፈቃድ አውጥተው ለሚኖሩ ዜጎቻችን ከፍተኛ ጫና እንደሆነ ከዜጎች ለመረዳት ችለናል። በዚህ መሰረት ይሄው የጋራ ኮሚሽን ይህንን ጉዳይ እንደ አንድ አጀንዳ ይዞ መክሮበታል። ከዚህ ጋር በተያያዘ ክቡር ሚኒስትር ዶክተር ወርቅነህ ከክቡር የጅቡቲ ፕሬዚዳንት ኢስማኤል ጌሌ ጋር በተገናኙበትም ወቅት ይህንን ጉዳይ አንስተው ለእኛ ሀገር ዜጎች ይሄ በቅርቡ የወጣው የሀገሪቷ ሕግ አስቸጋሪ ሊሆን እንደሚችል፣ ከአቅም በላይ ሊሆን እንደሚችል ባስረዱትና በጠየቁት መሰረት ክቡር ፕሬዚዳንቱም የኢትዮጵያውያን ጉዳይ በልዩ አግባብ ሊታይና ሊያዝ እንደሚችል ቃል ገብተውላቸዋል።
ቱሪስት በጋራ ለመጠቀም፣ የተበላሹ መንገዶችን ለመጠገንና በዜጎች ደህንነት ጉዳይ ላይም ከስምምነት መድረሳቸውን ተናግረዋል። 9 ቀናት ብቻ የቀሩት 32ኛው የአፍሪካ ህብረት መደበኛ ጉባኤ በተሻለ መልኩ ለማስተናገድ ዝግጅት መጠናቀቁንም ገልጸዋል። የተለያዩ ሀገራት መሪዎች በዚህ ጉባኤ አጋጣሚ ኢትዮጵያን ይጎበኛሉም ብለዋል።
ጉብኝት ከሚያደርጉት መካከል የአውሮፓ ህብረት የውጭ ጉዳይና የጸጥታ ፖሊሲ ከፍተኛ ኃላፊ የሆኑት ክብርት ፌዴሪካ ሞገሪኒ ናቸው። የካቲት 2 ለይፋ የስራ ጉብኝት እንዲሁ ኢትዮጵያ ይገባሉ። የኢስቶኒያ ሪፐብሊክ ፕሬዚደንት ናቸው። የኢስቶኒያ ሪፐብሊክ ፕሬዚዳንት እንዲሁ ከየካቲት 3 እስከ 4 በሀገራችን ጉብኝት ያደርጋሉ። የፕሬዚዳንት ክብርት ክሪስቲ ካልጁሌይድ ይባላሉ።
በዜጋ ተኮር ዲፕሎማሲ ደግሞ 154 ኢትዮጵያውያን ከየመን ሰንዓ በሰላም መመለሳቸውንና የተመላሽ ዜጎች ቁጥር 65 ሺህ መድረሱን አቶ ነቢያት ጌታቸው አስታውቀዋል።
በመጨረሻም በአሜሪካ በተከሰተ ከባድ ቅዝቃዜ በትንሹ 21 ሰዎች መሞታቸው ተነገረ። ቅዝቃዜው ከአስርት ዓመታት ወዲህ ለመጀመሪያ ጊዜ የተፈጠረ መሆኑም ተገልጿል። በዚህም 90 ሚሊዮን የሚደርሱ ዜጎች ከ negative 17 ዲግሪ ሴንቲግሬድ በሆነ ቅዝቃዜ ውስጥ ለመኖር ተገደዋል። በአጠቃላይ 250 ሚሊዮን የሚሆኑ ዜጎች በዚህ ቅዝቃዜ ተጽዕኖ ውስጥ ናቸውም ተብሏል። በተቃራኒ በአውስትራሊያ በሀገሪቱ ታሪክ ውስጥ ለመጀመሪያ ጊዜ ከፍተኛ የሙቀት መጠን መጨመር መከሰቱም ተገልጿል። ምንጫችን ቢቢሲ ነው። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ይዘንላችሁ የቆየነው አማርኛ ዜናችን ይህን ይመስል ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራችሁን ቆዩ።